በአፍሪካ የአቪዬሽን ኢንዱስትሪ ቀዳሚና መሪ የሆነው የኢትዮጵያ አየር መንገድ ከተመሰረተበት ጊዜ አንስቶ ቀጣይነት ያለው ፈጣን እድገት በማስመዝገብ ዓለም አቀፍ ተወዳዳሪነቱን እያስመሰከረ ያለ ተቋም ነው። አየር መንገዱ ዘመኑ የደረሰበትን አዳዲስ አውሮፕላኖች ወደ ገበያው በማስገባት፣ ሰፋፊ መሰረተ ልማቶችን በመገንባት፣ አዲስ የኤርፖርት ከተማ ግንባታ ሂደት በማስጀመርና አዳዲስ ዓለም አቀፍና የሀገር ውስጥ መዳረሻዎችን በማስፋት በራዕይ 2025 ያስቀመጠውን እቅዱን አስቀድሞ ማሳካት ችሏል። የኢትዮጵያ አየር መንገድ በተለይ የፓን አፍሪካኒዝም እሳቤን በማንገብ የአፍሪካን ከተሞች ለማስተሳሰር እያደረገ ባለው ጥረቱ በአሁኑ ወቅት ከ66 በላይ የአፍሪካ ከተሞች ላይ ይበራል። አየር መንገዱ በአውሮፓ ከተሞች ያለውን ተደራሽነቱንም በየጊዜው እያሳደገ የሚገኝ ሲሆን፣ ባሳለፍነው ሰኔ 25 ቀን 2017 ዓ.ም ወደ ፖርቹጋል ፖርቶ ከተማ በሳምንት አራት ጊዜ አዲስ የበረራ መስመር ዘርግቷል። ይህ የበረራ መስመር በስፔን ማድሪድ አድርጎ ወደ ፖርቶ የሚያመራ ሲሆን፣ ፖርቹጋልን በቀጥታ ከአፍሪካ ጋር ያስተሳስራል። አየር መንገዱ በመጀመሪያ በረራውም በአየር መንገዱ የኢትዮጵያን ሆሊዴይ በኩል በርካታ ኢትዮጵያውያን ጎብኚዎችና ሌሎች ደንበኞችን ይዞ ወደ ፖርቹጋል አቅንቷል።
ይሄ በረራ ቀደም ተብሎ የታሰበበትና በእቅዳችን ውስጥ የነበረ ሲሆን፣ በፖርቹጋልና በኢትዮጵያ መካከል የሚኖረውን የኢኮኖሚ፣ የባህል እንዲሁም ደግሞ የቱሪዝም ግንኙነትን በጣም በከፍተኛ መልክ ሊያሳልጥ የሚችል በረራ ነው። ከዛም ባለፈ አፍሪካን እንዲሁም ቀሪውን ዓለም የኢትዮጵያ አየር መንገድ 144 destinations serve ያደርጋል። እነዛን ሁሉ በማገናኘት የከፍተኛ የሆነ የኢኮኖሚ እና የፖለቲካ የቱሪዝም ጠቀሜታ ይኖረዋል ብለን እናምናለን።
አየር መንገዱ አዲስ የጀመረው በረራ ሀገራቱ ወዳጅነታቸውን ለማጠናከር ለጀመሩት ጉዞም ተጨማሪ አቅም የሚፈጥር ነው። ይህም በመቶ ዓመታት ለሚቆጠር ታሪካዊ ወዳጅነት ላላቸው ኢትዮጵያና ፖርቹጋል ትርጉሙ ብዙ ነው።
We are now in times when Ethiopian Airlines has become
አሁን ባለንበት ዘመን የኢትዮጵያ አየር መንገድ በአቪዬሽን ዘርፍ በጣም ወሳኝ የሚባል የኩባንያ ዘርፍ መሆን ችሏል። ፖርቹጋል የአየር መንገዱ የስኬት ታሪክ አካል መሆን ትፈልጋለች። አየር መንገዱ ወደ ፖርቹጋል በረራ በመጀመሩ ትልቅ ደስታ ተሰምቶናል። በተለይም በሰሜናዊ ፖርቹጋል የምትገኘው ፖርቶ በረራ መጀመሩ ትልቅ ትርጉም አለው። ከተማዋ ምርጥ መዳረሻ ናት። የኢትዮጵያና ፖርቹጋልን የሁለትዮሽ ትብብር ማጠናከር የሚያስችሉ በርካታ እድሎች አሉ። በዚህ ረገድም የኢትዮጵያ አየር መንገድ ከንግድ ተቋማትና ኩባንያዎች ጋር ትስስር እየፈጠረ ነው። በቱሪዝም ዘርፍም ስራዎችን እያከናወነና ኢትዮጵያን ከተቀረው ዓለም ጋር በማገናኘት እድሎችን እየፈጠረ ነው። የዚህ አየር መንገድ አካል መሆን እንፈልጋለን።
Opening up opportunities to the world, and we want to be part of that journey.
የኢትዮጵያ አየር መንገድ ቦይንግ ድሪም ላይነር አውሮፕላን ፖርቶ አውሮፕላን ማረፊያ ሲደርስም ደማቅ አቀባበል ተደርጎለታል። በፖርቶም የሀገሪቱ የአቪዬሽን ዘርፍ ባለድርሻ አካላትን ያካተተ የፓናል ውይይት የተደረገ ሲሆን፣ ውይይቱም በዋናነት አየር መንገዱ ከመንገደኞች ባሻገር በካርጎ ትራንስፖርት በሚሳተፍበት ጉዳይ ላይ ትኩረት ያደረገ ነበር።
This route will bring
የአዲስ አበባ ፖርቶ የበረራ መስመር ከአፍሪካ ትልቁ የአየር መንገድ ማዕከል ከሆነው የኢትዮጵያ አየር መንገድ ጋር የሚያገናኝ ነው። ከመንገደኞች በረራ በተጨማሪ በካርጎ በረራ ያሉ አማራጮችና እድሎች ላይ ተነጋግረናል። የካርጎ በረራ ለቀጠናው ትልቅ እድል ነው። ከበርካታ አጋሮቻችን ጋር በዚህ ጉዳይ ላይ ተወያይተናል። በግዙፍና አዳዲስ አውሮፕላኖች የካርጎ በረራ ወደ የኢትዮጵያ አየር መንገድ አፍሪካና ወደ ሌሎች ወደ በርካታ መዳረሻዎች የማድረግ ፍላጎት አለን።
Destinations of Ethiopian Airlines.
የኢትዮጵያ አየር መንገድ ፖርቶን ጨምሮ ባለፉት 2 ወራት ብቻ ከአምስት በላይ አዳዲስ መዳረሻዎችን አስጀምሯል።
ከዚህም በተጨማሪ የበረራ ድግግሞሹን ማስፋት ላይ እየሰራ ሲሆን፣ ይህም በተለይ አፍሪካን ከተቀረው ዓለም ጋር በማስተሳሰር ግንባር ቀደም ሚናን እንዲወጣ እያደረገው ነው።
ኢትዮጵያ አየር መንገድ በ2 ወር ጊዜ ውስጥ ማለት ይቻላል June እና July፣ ሰኔና ሐምሌን ተጠቅመን አምስት በረራዎች ነው አሁን እየከፈትን ያለ ነው። ዋናው እንግዲህ የኢትዮጵያ አየር መንገድ መዳረሻዎቹን ማብዛት ብቻ ሳይሆን ድግግሞሹን መጨመር ያን እየሰራ ያለው። እንግዲህ ከአፍሪካ ጋር አሁን ይሄን ግንኙነት መስርተናል። ከፖርቶ ጋር ቀጥታ እንዲገናኙ አድርገናል። የህዝብ ለህዝብ ትስስሩ ይቀጥላል። የቱሪዝሙን ፍሰቱን በጣም ይጨምራል። ዛሬ እንኳ ከ60 በላይ የሆኑ ቱሪዝም በ ET Holidays በምንለው አንዱ ክንፋችን ፓኬጅ ይዘን እየሄድን ያለ ነው እና ጥሩ ነው። ያገናኛል፣ ያስተሳስራል፣ መንገድን ያሳልጣል። ማንም መንገደኛ ተነስቶ በቀላሉ ወደ አፍሪካ ለመምጣት፣ ከአፍሪካ ተነስቶ አውሮፓም እስያም አሜሪካ ለመሄድም በቀላሉ እንዲገናኝ ትልቅ ሚና እየተጫወተ ነው ያለው ኢትዮጵያ Airlines።
በፖርቶ በቱሪዝም ዘርፍ የተሰማሩ አካላትም በአየር መንገዱ አዲስ በረራ ተስፋን ሰንቀዋል። አዲሱ በረራም በርካታ በዩኔስኮ የተመዘገቡ ቅርሶች ላሏት ፖርቶና የአስደናቂ ቱሪስት መስህብ ባለቤት ለሆነችው አፍሪካ ቱሪዝም መነቃቃት ትልቅ ዕድል እንደሚፈጥር ከወዲሁ ታምኖበታል።
It is a very, very important moment to have for the first
የኢትዮጵያ አየር መንገድ በአዲስ አበባ ፖርቶና ፖርቶ አዲስ አበባ በረራ ከተማዋን ከአፍሪካ ጋር ለማስተሳሰር የጀመረው ስራ ትልቅ የሚባል አጋጣሚ ነው። ሁሉም ኢትዮጵያ አዲስ በተጀመረው በረራ ወደ ውቢቷ በፖርቹጋል ሰሜናዊ ክፍል ወደምትገኘው ፖርቶ እንዲመጡም እጋብዛለሁ። ከፖርቶ ወደ ማዕከላዊና ደቡባዊ አገሪቱ ፖርቹጋል ክፍል በቀላሉ መሄድ ይቻላል። በሰሜናዊ ፖርቹጋል ብዙ የሚጎበኙ ነገሮች አሉ። የምግብ አሰራር ጥበብ ወይም ሳይንስ፣ gastronomy፣ ወይን፣ ቱሪዝምና ባህላዊ ቅርሶች አሉ። በከተማዋ አምስት በዩኔስኮ የተመዘገቡ ባህላዊ ቅርሶች ይገኛሉ። በፖርቶና በተቀረው የአገሪቷ ክፍል የሚገኙ ፖርቹጋላውያን ዜጎችና ቱሪስቶች አስገራሚ የሆነችውን ኢትዮጵያና አስደናቂዋን አፍሪካ እንዲጎበኙም ጥሪ አቀርባለሁ።
And that amazing continent like Africa.
ይህ ከፖርቶ አዲስ አበባ የቀጥታ በረራም የበርካታ መንገደኞችን የዘመናት ህልም ምላሽ የሰጠ ነው።
I've been looking forward to
በኢትዮጵያ አየር መንገድ አውሮፕላን መብረርን ለረጅም ጊዜ በጉጉት ስጠብቀው የነበረ ነገር ነው። ባደረጉት በረራ እጅጉን ተደስቻለሁ። የበረራዎች የጊዜ ሰሌዳ አመቺ ነው። አየር መንገዱ በዓለም ላይ በርካታ መዳረሻዎች አሉት። የአፍሪካ አህጉርን ጠለቅ ብለን ከተመለከትንባቸው የመጀመሪያ በረራዎች መካከል አንዱ ነው። በበረራው መጀመር እጅግ በጣም ደስተኞች ነን።
We're really, really excited.
አየር መንገዱ በቀጣይም አዋጭ የሆኑ አዳዲስ የበረራ መስመሮችን ለመዘርጋት የፍላጎት ጥናቶችን እያከናወነ ይገኛል። ይህም አየር መንገዱ አገራትን ከአገራት እያስተሳሰረ የኢትዮጵያ መለያ፣ የአፍሪካ ኩራትና የዓለም ድልድይ ሆኖ መቀጠሉን የሚያረጋግጥ ነው።
የኢትዮጵያ አየር መንገድ በጣም ብዙ የማስፋፋት እቅዶች አሉት። አንዱ በረራ ወደ ፖርቶ ፖርቱጋል የምናደርገው ከዚህ የመስፋፋት እቅዳችን አንዱ አካል ነው። አሁንም ብዙ የፍላጎት ጥናቶችን በማድረግ ላይ እንገኛለን። እነዚህን ጥናቶች እንደ ውጤታቸው በመከተል በምንበርባቸው destination ኖች ላይ ተጨማሪ በረራዎችን በመጨመር፣ ከዛም በተጨማሪ ደግሞ አዳዲስ የበረራ መዳረሻዎችን በመክፈት የእቅዳችንን በማስፋት ላይ እንገኛለን። በአፍሪካ፣ በመካከለኛው ምስራቅ፣ በኤሽያ፣ በአውሮፓና በአሜሪካ እየተጠኑ ያሉ destination ኖች አሉን። እነሱ ጥናቱ እንዳለቀ የበረራ እቅዶቻችንን ተግባራዊ የምናደርግ ይሆናል።
የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ2035 ዓመታዊ ገቢውን ወደ 25 ቢሊዮን ዶላር ከፍ ለማድረግና በአመት 67 ሚሊዮን መንገደኞችን ለማጓጓዝ ራዕይ አስቀምጦ እየሰራ ሲሆን፣ ያሉትን የአውሮፕላን ብዛትም 180 አድርሷል።